ማንኛቸውም የፖለቲካ ልዩነት መፈታት ያለበት በሰላማዊ መንገድ ነው። ይህ የዚህ ቤት አቋም ነው። ያለምንም ቅድመ ሁኔታ በሰላማዊ መንገድ ነው፣ በኃይል አይደለም። የኃይል ዘመን አልፎበታል። ኋላ ቀርነት ነው። አሁን ገጀራ ይዞ መውጣት፣ ዱላ ይዞ መውጣት፣ ሚስማር ይዞ መውጣት ኋላ ቀርነት ነው እና መንገዱ አይደለም። ይህ ግልጽ መሆን አለበት ማለት ነው። የሰለጠነው መንገድ እንፈልግ። የአዲስ አበባ መንገድ የሰላሙ መንገድ ነው ስንል የአዲስ አበባ ተምሳሌትነት ራሱ ሰላም ስለሆነ ነው። አዲስ አበባ የገነባት የወንድማማችነት፣ የአንድነት፣ የፍቅር መንፈስ ነው። ለዚህ በሰላማዊ መንገድ የምንመርጠው ፈሪነት አይደለም፣ ታሪካችን ስለሆነ ነው። ይሄ ከተማ የተገነባው በአብሮነት መኖር ላይ ነው፣ በአንድነት ላይ ነው። ተሰባስበን ነው አዲስ አበባን የመሰረትናት፣ ያሳደግናት፣ እዚህ ደረጃ ደረስናት። ወደፊትም ደግሞ ገና ብዙ እናደርሳታለን። በነገራችን ላይ አዲስ አበባ ገና አላለቀችም። ከዚህ በኋላ የምናሳደጋት በአንድነትና በወንድማማችነት መንፈስ ነው። አንዳችን በአንዳችን ላይ ልዩ ጥቅም አለን የተባባልን አይደለም። አንዳችን መጤ አንዳችን ተወላጅ የተባባልን አይደለም። ይቺን ከተማ የምንመኛት ለአፍሪካ ነው። የአፍሪካ ተምሳሌት እንድትሆን ነው። የአፍሪካ መዲና እንድትሆን ነው። የአንድ ብሔር ጎጥ እንድትሆን አይደለም። ይሄንን ደግሞ በነገራችን ላይ ይሄንን የሚናገሩት ሰዎች ደግሞ እንወክላለን የሚሉትን ህዝብ ብዙሃን ህዝብ አይወክሉም፣ አይወክሉም። ይሄንን ምኞት አይደለም፣ እናውቀዋለን። በስሙ የሚነገረው የኦሮሞ ህዝብ እናውቀዋለን። እሱ ይሄ አይደለም መንፈሱ፣ ይሄ አይደለም፣ አድሏዊ አይደለም። የኦሮሞ ህዝብ በስሙ የሚናገሩት ጽንፈኞች ናቸው። አድሏዊ አይወክሉትም። አዲስ አበባ የጋራ ቤታችን ናት። እውነታው ይሄ ነው። ለዚህ ነው የአዲስ አበባ ስንል የአዲስ አበባ ተወላጅ ብቻ ማለታችን አይደለም። ይሄ ቁልፍ ነጥብ ነው። በነገራችን ላይ የአዲስ አበባ ህዝብ ስንል ተወላጅና ሁሉንም ነዋሪዎች ነው። እኛ አግላይ አይደለንም። ተወላጅና መጤ ብለን አንለይም። በዚህ ከተማ ላይ በአዲስ አበባ ላይ የተሟላ የፖለቲካ፣ የኢኮኖሚና የማህበራዊ መብት ያለው ተወላጁ ብቻ አይደለም። ማንም ነዋሪ የሆነ ነው። ከየትም ቦታ ይወለድ የትም ቦታ ከአራቱም ማዕዘን የመጣ ኢትዮጵያዊ ከተወላጁ እኩል መብት አለው። ማንም ላይ አዲስ አበባ በሯን አትዘጋ። ማንም ላይ። እና በዚህ መንፈስ በቃ ማለት ከዚህ በላይ ባልናገር ይሻላል። እስኪ እድሉን ለእናንተ ልስጣችሁ፣ እድሉን ለእናንተ ልስጣችሁ። አዲስ አበባ የሁላችንም ናት፣ የማንም አይደለችም፣ የአንድ ብሔር አይደለችም። ይሄንን እናስብበት። አንድ ሁለት ደግሞ ማንኛቸውም እንቅስቃሴያችን ሰላማዊ እንደሚሆን ይሄ የሚሰመርበት እያልኩኝ አቋም መግለጫው ልሂድና እያንዳንዷን ነጥብ ሳነሳ ወይ ይውደቅ ትሉኛላችሁ ወይ ታሳልፉታላችሁ። እሺ፣ አሁን ላነብ ነው። እሺ፣ እኛ ዛሬ መጋቢት 1 2011 ዓ.ም በባልደራስ አዳራሽ የተሰበሰብን የአዲስ አበባ ነዋሪዎች በከተማችንና በሀገራችን ጉዳይ ላይ ከተወያየን በኋላ የሚከተለውን የአቋም መግለጫ አውጥተናል። አንድ፣ አዲስ አበባ የነዋሪዎቿና የመላ ኢትዮጵያ እንደሆነችና የትኛውም ክልል ሆነ ሕዝብ በላዩ ላይ ልዩ ጥቅም የሌለው መሆኑ ነው። አሳልፈነዋል። ሁለተኛ፣ የአዲስ አበባ ወሰንና በከተሞች የሚደረጉ ሰፈራዎችን በሚመለከት የሚቀጥለው ምርጫ ተደርጎ በሕዝብ የተመረጡ መስተዳድሮች እስኪቆሙ ድረስ ምንም አይነት ተግባራዊ እንቅስቃሴ እንዳይደረግ። አልፏል። ይሄ ነገር ተሰምቶኛል። ሶስት፣ የአዲስ አበባ ሕዝብ ልዩ ጥቅም ለሚል ፓርቲ አንድን ድምፅ እንዳይሰጥ፣ ይህንንም እቺ ሌላ አለች ቀጣይ ትላለች፣ አንድን ድምፅ እንዳይሰጥ፣ ይህንንም ለማስተባበር፣ ይህንንም ለማድረግ፣ ህዝቡን ለማንቃትና ለማደራጀት ይህን ስብሰባ ያዘጋጀውን አስተባባሪ ኮሚቴ የሰየምን መሆናችንን ትሰይሙናላችሁ። ይህንንም ተናግረናል። አራተኛ የመጨረሻ እንቅስቃሴያችን ይሄ ለኢትዮጵያ ሕዝብም ለዓለም አቀፉ ማህበረሰብም እንዲሰመርበት እንፈልጋለን። እንቅስቃሴያችን ሙሉ ለሙሉ ሰላማዊና ህጋዊ እንዲሆን የወሰንን መሆናችንን በሙሉ ድምፅ እናጸድቃለን። አራቱም ነጥብ አልፏል ብዬ ነው የወሰድኩት። ይመዝገብልን። አመሰግናለሁ።